ብቻውን ቆሞ አይቀርም። ጊዮርጊስ ብቻውን ቆሞ አይቀርም። ወደ ሌላ አታስገቡኝ እባካችሁ። ተውኝ፣ ተውኝ። ሁላችሁም ወደ እግዚአብሔር ጩሁ። ነግሬያለሁ። ወደ እግዚአብሔር ጩሁ። ክርስቲያኖች አይታደኑም። የክርስቲያን ደም የሚፈስባት አይደለችም ኢትዮጵያ። እይ ሥላሴ ከኛ ጋር ናቸው። የሥላሴ ልጆች ናችሁ ሁላችሁ። ምሽግ አያዋጣ፣ መሳሪያ አያዋጣ። ማመን በእግዚአብሔር በኃያሉ እግዚአብሔር ብቻ ነው። ስሉስ ቅዱስን መጠጋት ነው። ክርስቲያኖች በእግዚአብሔር እንደ ልማዳችን የምንመካው በእግዚአብሔር ነው። ከእግዚአብሔር ውጭ መመኪያ የለንም። እኛ በአየር በሮ በምድር ተሽከርክሮ መድፍ ጭኖ የመጣውን ነው በውዥግራ በናስ ማሰር ጠዝጥዘው አባቶቻችን በጸሎት ነዝንዘው ድራሹን ያጠፉት። አዎ፣ ስለዚህ በእግዚአብሔር ትምክህታችን በእግዚአብሔር ይሁን። ወንድማማች መተራረድ የለበትም። የወንድማማች ደም የሚፈስባት አይደለችም ኢትዮጵያ። የተከበረች ሀገር ናት። ሀገረ እግዚአብሔር ናት። 24 ሰዓት ስሙ የሚጠራባት ናት። ይህን ለማስቀረትም ምን ያሯሩጣል? አይቀርም ደግሞ፣ አይቀርም ደግሞ። በምንም አይነት የእግዚአብሔር ምስጋና ከኢትዮጵያ አይቋረጥም። አዎ።
እጅግ የምንወዳቸው አንጋፋው ሊቀ ጳጳስ፣ በጸሎታቸው በትምህርታቸው የተወደዱ የማይጠገቡ አንጋፋው ብፁዕ አባታችን አቡነ ቀውስጦስ ህየንተ ፓትርያርክ ቅዱስ አባታችንን ተክተው ይባርኩናል።
አባታችን አባባ ኃይለ ሥላሴ፣ አባባ ጃንሆይ ነበር የሚላቸው የኢትዮጵያ ሕዝብ። አዎ፣ ይሄ ዓለም መቼም መከራ እና ደስታ የሚፈራረቅበት ነው። ጨለማና ብርሃን እንደሚፈራረቅ ሁሉ በመጨረሻ ደክመው ደክመው መከራ ደርሶባቸዋል። በሰማዕትነት ሞተዋል። ይህንን ሰርተው አስረክበውን ባይታደስ ኖሮ የወላድ መካን ተብለው ይጠሩ ነበረ። አሁን ወልደዋል ልጆች እናንተን። እግዚአብሔር ይባርካችሁ።
እናንተም ይህ ምስጢር ገብቷችሁ በነቂስ ወጥታችሁ መንፈስ ቅዱስ ቀስቅሷችሁ እጅግ በአማረ ሁኔታ ግቢውን ሞልታችሁ የፈጠራችሁን ሥላሴ ሥጋ ለብሶ የተገለጠ ቤዛችንን ጌታችንና አምላካችንን ለማመስገን ለማምለክ ስለመጣችሁ እንኳን ደስ አላችሁ። ምእመናን ምእመናት እንኳን ለዚህ ዕለት አበቃችሁ።
በልዩ ሦስትነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜና ተማጽኜ በዚህች በእናቴ በቅድስት ቤተ ክርስቲያን ፊት ሰይጣን ክጄአለሁ። ለዚህም ምስክሬ ለዓለሙ ዓለም የሚሆን የጌታ እናቱ ጽዮን ማርያም ናት። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባላት፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የመንግስት አካላት፣ ባለስልጣናት፣ እኔ እያንዳንዳችሁ ስማችሁን በዝርዝር ለመጥራት አሁን ቅዳሴ ይታጎላል፣ አይሆንም። ወደ ፍሬ ነገሩ እሄዳለሁ። ይቅርታ አድርጉልኝ።
ሁላችሁ ከሊቅ እስከ ደቂቅ በዚህ የተገኛችሁ ምዕመናን፣ አሁን ያን ለመግቢያ እናት የሰጠኋችሁ ንባብና ትርጉም ዛሬ መተርጎሚያው ነው። አዎ፣ በይቺ ቤተ ክርስቲያን ዲያብሎስን የካድንባት፣ በሥላሴ ያመንባት፣ ልጅነት ያገኘንባት፣ ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት ብሎ መምህራችን አባ ጊዮርጊስ እንደነገረን በዚህ በምድር ሆነን ጽርሐ አርያምን ያየንባት የጽርሐ አርያም ምሳሌ ሆና የተገኘች ናት። ቤተ ክርስቲያን በጽርሐ አርያም ተመስላ በምድር ያለች የእግዚአብሔር መንግሥት ናት። በተለይ ይቺ የሁሉ ማዕከል የሆነች መንበረ ጸባዖት ሃይማኖተኛው ኃያሉ እግዚአብሔር ያውቃል እንዳሉ የሞቱት ታላቁ መሪ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ አሻራቸውን ያሳረፉባት፣ የደከሙባት፣ ከጊዜ ብዛት መልኳ ተለውጦ አርጅቶ ማን ያድሰው ይሆን፣ ከባድ ነው ስራው እያልን ስንጨነቅ ቆይተን እግዚአብሔር ልጅ አልነሳቸውም። ይህ ሁሉ የኢትዮጵያ ሕዝብ ልጃቸው ነው። በእግራቸው የተተካ አባታችን አባባ ኃይለ ሥላሴ፣ አባባ ጃንሆይ ነበር የሚላቸው የኢትዮጵያ ሕዝብ። አዎ፣ ይሄ ዓለም መቼም መከራ እና ደስታ የሚፈራረቅበት ነው። ጨለማና ብርሃን እንደሚፈራረቅ ሁሉ በመጨረሻ ደክመው ደክመው መከራ ደርሶባቸዋል። በሰማዕትነት ሞተዋል። ይህንን ሰርተው አስረክበውን ባይታደስ ኖሮ የወላድ መካን ተብለው ይጠሩ ነበረ። አሁን ወልደዋል ልጆች እናንተን። እግዚአብሔር ይባርካችሁ። አዎ፣ ቤተ ክርስቲያን ትርጉሟ ብዙ ነው። ልዕልናዋ ትልቅ ነው። ልዕልናዋ የተመሰረተው አሁን በመግቢያው ላይ የተናገርኩት ነው። ዲያብሎስን የካድንባት፣ እመቤታችንን በምስክርነት የጠራንባት፣ ልጅነት ያገኘንባት በመሆኗ ከምን አግኝተን ነው ምስጢሩን? 81 መጻሕፍትን በአምስት አዕማደ ምስጢር እንደ ሸማ ጠቅለን እንደ ወርቅ አንከብለን ያገኘንባት፣ ምስጢራትን የተረጎምንባት መሆኗን ነው የምናውቀው። ቤተ ክርስቲያን በዚህ መልክ አምስቱ አዕማደ ምስጢር ስንተረጉምባት የኖርን ያወቅንባት ሁላችሁም ከፓትርያርክ እስከ አጻዌ ሕይወት ትንሽ ትልቅ ወንድ ሴት ሳይባል ወደ ቤተ ክርስቲያን ለመግባት የሚፈቀድለት አምስቱ አዕማደ ምስጢርን የተማረና ጥምቀትን የተቀበለ ነው። ሁላችሁም 81ዱ መጻሕፍትን በአምስቱ አዕማደ ምስጢር አውቃቸዋል። አምስቱ አዕማደ ምስጢር ምንና ምን ናቸው? ባጭር የመጀመሪያው ምስጢረ ሥላሴ፣ አሁን የተናገርኩት ምስጢረ ሥላሴ። ምስጢረ ሥላሴ ማለት በአካል ናቸው፣ በህብረ መልክ መመሳሰላቸው፣ በኩነት ህልውናቸው፣ በመለኮት ተዋህዷቸው የሚነገርላቸው ሥላሴ በአብ ልብነት ለባውያን፣ በወልድ ቃልነት ነባበያን፣ በመንፈስ ቅዱስ እስትንፋስነት ሕያዋን መሆናቸውን አውቀን አንድ የባሕርይ አምላክ ብሎ ማመን ነው ምስጢረ ሥላሴ ማለት። አንዱ ይሄ ነው። ምስጢረ ሥጋዌ ሁለተኛው ነው። ከሦስቱ አካላት አንዱ አካላዊ ቃል ኢየሱስ ክርስቶስ በምልአት በጌትነት ከአብ ከመንፈስ ቅዱስ ሳይለይ ልዑል ባህሪውን ዝቅ አድርጎ በድንግልና ከነበረች ካለች ከምትኖር ከቅድስተ ቅዱሳን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ አምላክ ሰው ሆነ ማለት ነው። ምስጢረ ሥጋዌ ይባላል ይሄ። ይህንንም ወንጌላዊ ዮሐንስ በጻፈው ወንጌል በመጀመሪያው ምዕራፍ በቁጥር 14 ላይ ቃል ሥጋ ሆነ ብሎ አረጋግጦታል። አካላዊ ቃል ከአካለ ትስብእት ተዋህዶ አንድ አካል አንድ ባህሪ ሆኖ ሃይማኖታችን ተዋህዶ ተብሏል። በዚህ ነው የምንጸናው የምንመራው። ሃይማኖታችን ተዋህዶ ነው። ተዋህዶም ማለት አካለ ቃልና አካለ ትስብእት ሳይለያዩ በተዋህዶ ጸንተው አንድ አካል አንድ ባህሪ ብሎ ማመን ነው። ይሄ ምስጢረ ሥጋዌ ይባላል። ሶስተኛው ክብር ይግባውና መድኃኒታችን በኒቆዲሞስ አማካይነት ዳግመኛ ከውሃና ከመንፈስ ያልተወለደ ወደ መንግሥተ ሰማያት ሊገባ አይችልም ብሎ ያስተማረው ትምህርት ነው። አራተኛ ምስጢረ ቁርባን። ምስጢረ ቁርባንም ማለት ዓርብ ሊሰቀል ሐሙስ ማታ ህብስቱን አንስቶ ባርኮ ለውጦ ትኩስ ስጋውን አድርጎ ወይኑንም ባርኮ ለውጦ ትኩስ ደሙን አድርጎ እነሆ ነገ በመልዕልተ መስቀል የሚፈተት ስጋዬ በመልዕልተ መስቀል የሚፈስ ደሜ ለዘላለሙ ሕያዋን ሁናችሁ የምትኖሩበት ስጋና ደሜ ይሄ ነውና እንካችሁ ተቀበሉ፣ ብሉ፣ ጠጡ ብሎ ሰጥቶናል። ይህ ምስጢረ ቁርባን ነው የሚባለው። አምስተኛ ምስጢረ ትንሣኤ ሙታን 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ኃያል ሕያው ሆኖ በገዛ ስልጣኑ ተነስቶ በተግባር አሳይቶናል። ምስጢረ ትንሣኤ ሙታን እንዳለ በዚህ አውቀናል። ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ ይላል። ጌታ ትንሣኤ እንዳለን አሳይቶናል በተግባር ተብሎ ተጽፎ ተነቦ ተተርጉሟል። በቃልም ዮሐንስ ምዕራፍ 5 ቁጥር 28 ላይ ስንመለከት እነሆ ሰዓት ትመጣለች፣ ድምፄን የሚሰሙባት ሰዓት ትመጣለች። በዚያን ጊዜ በመቃብር ያሉ ሁሉ ይነሳሉ። በጎ የሰሩ እንደ ፀሐይ ሞቀው እንደ ጨረቃ ደምቀው ይነሳሉ። ክፉ የሰሩ እንደ ቁራ ጠቁረው ጨለማ ለብሰው ዲያብሎስን መስለው ይነሳሉ ብሎ ያስተማረው ትምህርት ነው ትንሣኤ ሙታን ማለት። እነዚህ አምስቱ አዕማደ ምስጢር በሁላችሁም ልቡና ስለሰረጸ ምስጢሩ ስለገባችሁ እንግዲያማ መነሳት ካለ ከብሮ መነሳት ይሻላል። በጎ ስራ ነው የሚያዋጣው። በጎ ስራ ልንሰራ ይገባል ብላችሁ የአባታችሁን የቀዳማዊ ኃይለ ሥላሴን አሰር ተከትላችሁ እሳቸው የሰሩት ፈርሶ አይቀርም፣ ተሰነጣጥቆ አይታይም፣ እኛ እያለን ብላችሁ ሃይማኖታችሁን በበጎ ስራ ለመግለጽ ተሽቀዳድማችሁ እነሆ ልክ በአዲስነቱ እንደተሰራ ሆኖ እንድናገኘው አድርጋችኋል። እጅግ አሳምራችሁ አጊጣችሁታል። በጽርሐ አርያም ያለች መቅደስን አስመስላችኋታል። አዎ፣ መንበረ ጸባዖት ቅድስት ሥላሴ ልክ እንደ ስሟ ሆናለች። እግዚአብሔር እናንተን የሚያጊጣችሁ ያድሳችሁ። አዎ፣ ወይእዜሰ በክርስቶስ ኩሉ ተሐደሰ፣ ኩሉ ዘኮነ ተሐደሰ ወኀለፈ ዘትካት ብሎ ቅዱስ ጳውሎስ ተናግሮ ነበር። በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 16 ላይ። አዎ፣ ሁሉም ታድሷል። ይሄ ቀረ አይባልም። ጥበበኛው ሲራክ ብዙ ደክመውበታል። አዎ፣ በጎ ሽታ፣ ጸሐፊያቸው ደግሞ በጎ ሽታ ለቤተ ክርስቲያን። መቼም ቤተ ክርስቲያን በጎ ሽታ ነው ያላት። አዎ፣ ሁልጊዜ በጎ ሽታ አላት። ተደስተንባቸዋል። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ዛሬ ይከበር የነበረው በሰናዖር ሜዳ አንዱን ቋንቋ በአንድ ቋንቋ ይናገሩ የነበሩትን በ71 ቋንቋ ሥላሴ እንደበተኗቸው ነበረ። ያ የተበተነ ቋንቋ ደግሞ ክብር ለሥላሴ በጽርሐ ጽዮን ተገልጾ ሁላችንም መግባቢያ ሆነኗል። መግባቢያ እንጂ የምንጣላበት አይደለም። ቋንቋ ገባችሁ? አዎ። እኛ ወደዚህ አልሄድንም። አሁን መንፈስ ቅዱስ በገለጸልን ቋንቋ እግዚአብሔርን እያመሰገን ወንድማማቾችነታችንን አጽንተን፣ መለያየት ቀርቶ አንድነትን አጽንተን እንደ ቀድሞው ወንድማማችነት አብሮ መብላት አብሮ መጠጣት ነው ልማዳችንና ወደ ጥንት መልካሙ ስራችን እንድንመለስ ሥላሴ ይፍቀዱልን። ይህን የመከራ ደመና ገፈው ይጣሉልን። አዎ፣ ሰላም ነው የሚያዋጣን። ኃይል አለኝ ብሎ መመካት አያዋጣም፣ የትም አያደርስም። ኃይል የእግዚአብሔር ነው። አዎ፣ የተገነባውን ግንብ በቅጽበት ድራሹን ያጠፉ ሥላሴ ናቸው። ኑ ንረድ ወንክዐው ነገሮሙ ለከለዳውያን ብለው። አዎ፣ ምሽግ አያዋጣ፣ መሳሪያ አያዋጣ። ማመን በእግዚአብሔር በኃያሉ እግዚአብሔር ብቻ ነው። ስሉስ ቅዱስን መጠጋት ነው። ክርስቲያኖች በእግዚአብሔር እንደ ልማዳችን የምንመካው በእግዚአብሔር ነው። ከእግዚአብሔር ውጭ መመኪያ የለንም እኛ። በአየር በሮ በምድር ተሽከርክሮ መድፍ ጭኖ የመጣውን ነው በውዥግራ በናስ ማሰር ጠዝጥዘው አባቶቻችን በጸሎት ነዝንዘው ድራሹን ያጠፉት። አዎ። ስለዚህ በእግዚአብሔር ትምክህታችን በእግዚአብሔር ይሁን። ወንድማማች መተራረድ የለበትም። የወንድማማች ደም የሚፈስባት አይደለችም ኢትዮጵያ። የተከበረች ሀገር ናት። ሀገረ እግዚአብሔር ናት። 24 ሰዓት ስሙ የሚጠራባት ናት። ይህን ለማስቀረት ምን ያሯሩጣል? አይቀርም ደግሞ፣ አይቀርም ደግሞ። በምንም አይነት የእግዚአብሔር ምስጋና ከኢትዮጵያ አይቋረጥም። አዎ፣ ጊዮርጊስ ብቻውን ቆሞ አይቀርም። ጊዮርጊስ ብቻውን ቆሞ አይቀርም። ወደ ሌላ አታስገቡኝ እባካችሁ። ተውኝ፣ ተውኝ። ሁላችሁም ወደ እግዚአብሔር ጩኹ። ነግሬያለሁ። ወደ እግዚአብሔር ጩኹ።
ክርስቲያኖች አይታደኑም። የክርስቲያን ደም የሚፈስባት አይደለችም ኢትዮጵያ። እይ ሥላሴ ገኛውያን ናቸው። የሥላሴ ልጆች ናችሁ ሁላችሁ። እና ልጆቼ ምእመናን መልካም ሰርታችኋል። ትናንትና ሪፖርት ሲቀርብ የማደንቀው ሰው አለ። 50 ሚሊዮን ሰጥቶ ስሜን አትጥሩ ሥላሴ ያውቁኛል አለ። የእኛ ምእመን እንዲህ ነው። ይኸውላችሁ በቤተ ክርስቲያናችን ያሉት ምእመናን እንዲህ ያሉ ናቸው፣ እንዲህ ያሉ ናቸው። ከእግዚአብሔር ጋር እውቅና ያላቸው ናቸው። ቀረቤታ ያላቸው ናቸው። የእነሱ ጸሎት ብቻ ያሸንፋል፣ ሌላው ቀርቶ። አትጥሩ ስሜን ሥላሴ ያውቃሉ የኔን ስም። እባካችሁ ክብር አታስቀሩብኝ። ያለው ገንዘቤ ይሟጠጥ ለሥላሴ ይሁን ብሎ 50 ሚሊዮን ሰጥቷል፣ ስሙን ሳይጠራ። እንዲህ ነው፣ እንዲህ ነው በእግዚአብሔር ማመን ማለት። ይሄ ያስመካናል፣ ደስ ይለናል። ክብር ምስጋና ለእግዚአብሔር ይሁን። ሰው ያላሳጣን፣ ሰው ያላሳጣን ሰርታችሁ ለዚህ በማብቃታችሁ እግዚአብሔር ይባርካችሁ ልጆቼ። እኔም ሳልሞት ማየቴ እግዚአብሔር ክብር ምስጋና ይግባው። አዎ፣ ማን ያድስ ይሆን? አንተ ታላቅ ቤተ ክርስቲያን ስንት ሊቃነ ጳጳሳት ስንት ፓትርያርኮች የተሾሙብህ መዲናችን፣ የሃይማኖት መዲናችን፣ አንተ ትልቁ ቤተ ክርስቲያን ፈርሰህ ልትቀር ይሆን እያልኩ ነበረ። ክብር ምስጋና ለእግዚአብሔር። ዛሬ ታድሶ አየሁት፣ ታድሶ አየሁት። ልጆች ከሊቅ እስከ ደቂቅ የሥራ መሪም የሆናችሁ እግዚአብሔር ምስክር ነው። ከልብ ነው የመረቅኳችሁ። በበኩሌ ከልብ አመስግኛችኋለሁ። እግዚአብሔር ይባርካችሁ። እዚህ ላይ ይበቃኛል።
በዚሁ ያሳርጉ።
ኧረ ይማረነ ይሳለነ፣ መዓቱን በምሕረት ቁጣውን በትዕግስት ይመልስልን፣ የቸርነቱን ስራ ይስራልን። ስሉስ ቅዱስ በረድኤት አይለዩን። የሰይጣናትን ክንፋቸውን ይስበሩልን፣ ኃይላቸውን ያድክሙልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ።
እንኳን ታሪክን ታሪክ ተደግሞ ትናንትና በብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ በሳቸው ይህ ታላቅ የሀገራችን የአድባራት የገዳማት ማዕከል፣ የአድባራት የገዳማት አይከን የሆነ ታላቁ ካቴድራላችን ቅድስት ሥላሴ የተመረቀበት፣ ወደ ቀድሞ ታቦታቱ አድባራቱ ወደ ቀድሞ መንበራቸው የተመለሱበት ዛሬ ቅዳሴ ቤቱን የምናከብርበት ዕለት ስለሆነ እንኳን ደስ አላችሁ፣ ደስ አለን። ያየነውን እንመሰክራለን፣ የሰማነውን እንናገራለን ነው። ቀዳማዊ አጼ ኃይለ ሥላሴ በ1924 ዓመተ ምህረት ወርኃ ታኅሳስ ይህ ቦታ ላይ መሰረት አስቀምጠው ጀምረው በ1928 ዓመተ ምህረት በወራሪ ፋሽስት ምክንያት በርና መስኮቱ ብቻ ሲቀር ወደ እንግሊዝ ሀገር ተሰደው ከዛ በኋላ በ1936 ዓመተ ምህረት ይህ ካቴድራል ተመርቆ ጥር 7 ቀን ቅዳሴ ቤቱ ተከብረዋል። የዛሬ 1936 ዓመተ ምህረት ለ80 ዓመት ኖሮ ከ80 ዓመት በኋላ ለ3 ዓመት በቅዱስ አባታችን አቡነ ማትያስ መመሪያ ሰጪነት በቅዱስ ሲኖዶስ ውሳኔ ቅርሱን፣ ይዘቱን፣ ታሪካዊ ዳራውን ሳይለቅ ይህ ኪነ ሕንፃ ባማረ በተዋበ ሁኔታ ግርማ ሞገሱን ተላብሶ በትናንትና ዕለት ተመርቋል። እንኳን ደስ አላችሁ ምዕመናን።
እናንተም ፈነወ አብ ለበኵሩ ውስተ ዓለም ይሰግዱ ሎቱ ኩሎሙ መላእክተ እግዚአብሔር ይላል። አብ አንድያ ልጁን በኩሩን ወደ ዓለም ላከ፣ ሥጋን ለብሶ እንዲገለጥ አደረገ። እሱም የመላእክት ጌታቸው ነው። መላእክትም ይሰግዱለታል፣ ይገዙለታል። ያንን ክብሩን ትቶ ወደዚህ ዓለም ተገለጠ። ሰው ሆኖ ከሦስቱ አካል አንዱ አካል የእኛን ተዘምዶ የእኛን ሥጋ የእኛ ዘመድ ወንድማችን በለበሰው ሥጋ ወንድማችን በፈጠረን በአምላክነቱ ደግሞ ፈጣሪያችን ሰው ሆኖ ተገለጠ ብለው ሲያመሰግኑ ቆይተዋል። እናንተም ይህ ምስጢር ገብቷችሁ በነቂስ ወጥታችሁ መንፈስ ቅዱስ ቀስቅሷችሁ እጅግ በአማረ ሁኔታ ግቢውን ሞልታችሁ የፈጠራችሁን ሥላሴ ሥጋ ለብሶ የተገለጠ ቤዛችንን ጌታችንና አምላካችንን ለማመስገን ለማምለክ ስለመጣችሁ እንኳን ደስ አላችሁ። ምእመናን ምእመናት፣ እንኳን ለዚህ ዕለት አበቃችሁ።
ይብሉ ይዜምሩ በልሳን ዘኢያረምም አማን በአማን እልል እልል አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ ዘለዓለም አማን በአማን በእጃችሁ ነዋ። አማን በአማን መንግሥተ ዘለዓለም መንግሥተ ሥላሴ ዘለዓለም እንዘ ይብሉ ይዜምሩ በልሳን ዘኢያረምም እልል እልል እንዘ ይዜምሩ በልሳን ዘኢያረምም አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ ዘለዓለም አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ ዘለዓለም እንዘ ይብሉ ይዜምሩ በልሳን ዘኢያረምም እንዘ ይብሉ ይዜምሩ በልሳን ዘኢያረምም አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ ዘለዓለም አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ ዘለዓለም እንዘ ይብሉ ይዜምሩ በልሳን ዘኢያረምም እንዘ ይብሉ ይዜምሩ በልሳን ዘኢያረምም አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ ዘለዓለም አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ ዘለዓለም አማን በአማን እልል እልል አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ ዘለዓለም።
ሰማይን ያለ ምሰሶ ምድርንም ያለ መሰረት ያጸናው እርሱ ነው፣ ሥራው ድንቅ ነው በሉት። እግዚአብሔርን አመስግን። እጆቻችሁን እግዚአብሔርን አመስግኑት፣ ሥራው ግሩም ድንቅ ነው በሉት። ጥበብን የሚገልጥ ጥበበኛ።
ቦታችሁን ያዙ።
እግዚአብሔርን ስራው ግሩም ድንቅ ነው በሉት። ተባባሪ ነው ሁሉን የሚገዛ፣ የነገሥታት ንጉሥ አልፋና ኦሜጋ፣ ዘላለም እርሱ የማይለወጥ፣ እግዚአብሔርን ስራው ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም። እጃችሁን ጥበብን የሚገልጽ ጥበበኛ፣ ፍርድ የሚያደርግ እውነተኛ ዳኛ፣ እንደ እርሱ ያለ ከቶ አይገኝም። እግዚአብሔር ግሩም ነው ዘላለም። እግዚአብሔርን አመስግን፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እናምናለን በአብ፣ እናምናለን በወልድ፣ እናምናለን በአብ። እስቲ እጃችሁን እናምናለን፣ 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 እናምናለን በመንፈስ ቅዱስ፣ እናምናለን፣ እናምናለን እልል እያላችሁ እናምናለን፣ እናምናለን በመንፈስ ቅዱስ፣ እናምናለን በአብ፣ እናምናለን በወልድ፣ እናምናለን በአብ፣ በወልድ እናምናለን፣ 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 እናምናለን በመንፈስ ቅዱስ፣ እናምናለን፣ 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 እናምናለን በመንፈስ ቅዱስ። በኮከብ መቶ መቶ ሰብአ ሰገል በኮከብ መቶ
ለዘማሪት ጸዳለ ዳና እግዚአብሔር ይስጥልን፣ በዕድሜ በጸጋ ይጠብቅልን።